ትናንት የጀመርነው ሀሳብ ስለ አዳም አፈጣጠር፣ አዳም የነበረውን ማንነት በተለያየ ደረጃ እያየን ነበር። አዳም ከመውደቁ በፊት የነበረው ማንነት ምን ይመስል ነበር? በተለይ ደግሞ ስለ አካል፣ ስለ ስጋ፣ ስጋን አስመልክቶ ያለንን አስተሳሰብ ማስተካከል ስላለብን ይሄ የስጋ ወይንም የአካል ማንነት በደንብ define መሆን አለበት። ሰው ብቻ የሆነው ነገር አለ። ትዝ ይለኛል አንድ ጊዜ አንድ ልጅ፣ normal ልጅ ነው፣ አማኝ አይደለም፣ እና ሴጣን እኮ አንተን ይበልጣሃል አለኝ። ሴጣን በምንድን ነው እኔን የሚበልጠው? ቢያንስ አይታይም አለኝ። ከዛ አየሁትና ይገርምሃል፣ እኔ ሴጣንን እበልጠዋለሁ አልኩት። በምን ሲለኝ እታያለሁ። እሱ አይታይም፣ እኔ እታያለሁ። ስለዚህ በየራሳችን ነው የምንበላለጠው ማለት ነው የሌለውን። So ነጥቡ ምንድን ነው? የሰው ልጅ አካል እግዚአብሔርም ሴጣንም ለመገለጥ የሚፈልጉት አካል ነው። በምድር ላይ ሰው ብቻ ነው መንፈሳዊም ሆኖ ፍጥረታዊም አካል ያለው። ወደዚህ ዓለም ደግሞ ለመግባት አካል አስፈላጊ የሆነው ሰው ብቻ ነው። ስለዚህ ድንገት አንዳንድ ትምህርቶች ከተማችን ላይ፣ አገራችን ላይ እየተስፋፉ የመጡ ትምህርቶች ይሄ የሰው መንፈስነትን በጣም እያጎላ የሚሄድ፣ ከዛ በኋላ ስጋ ምንም ችግር የለውም የሚል፣ ውጭ ብቻ ሳይሆን እኛም መሀል አንዳንድ ልጆች ስጋ ላይ ያላቸው አቋም፣ በስጋ የሚደረግ ኃጢአትም ወይንም ከስጋ ጋር የተያያዙ ነገሮች ችግር እንደሌላቸው በ discussion መሀል የሚያወሩ፣ ህይወታቸውም በጣም የተበላሸ ሰዎች መሀላችን ነበሩ። አሁንም ሊኖሩ ይችላሉ ያ አስተሳሰብ ያላቸው ሰዎች። እና ያ አስተሳሰብ ያመጣው impact ደግሞ እግዚአብሔር በእኛ እንዳይገለጥ፣ እግዚአብሔር በመካከላችን እንዳይሰራና ለእግዚአብሔር የተለየ የህይወት ስርዓት እንዳንከተል ይቃወመናል፣ ይከለክለናል። ስለዚህ በትክክል እግዚአብሔር እንድንሆነው የሚፈልገውን ነገር ምንሆነው በአካል በመገለጥ እንደሆነ ማመን አለብን። በአካል መገለጥ አለብን። አካላችን ተወደደም ተጠላም የእግዚአብሔር መገለጫ ካልሆነ የሌላኛው ተቃራኒ መገለጫ ነው። እስካሁን ድረስ በተማርነው አካል ወይንም ስጋ ራሱን የቻለ ሰው የሚባል identity ይዞ ሕያው ነፍስ ሆኖ የሚኖር ነው የነበረው። ሰው ሕያው ነፍስ ሆነ። ስለዚህ ሕያው ነው በራሱና በራሱ ሕያው ሆኖ ይኖራል፣ ይኖርም ነበረ። ከዚህ በኋላ ግን ሰው ከወደቀ በኋላ ግን የራሱ መሆን አይችልም። በቃ እዚህ ጋር ያልቃል። የሰው ማንነት ያልቃል። ሰው የተፈጠረበት ዓላማ ስለነበረውና በተፈጠረበት ዓላማ ውስጥ ራሱን የቻለ ዓለም እየገለጠ ስለሚኖር፣ ራሱን የቻለ ዓለም እየገለጠ ስለሚቀጥል ነበረ ሰው በራሱ በተፈጠረበት ዓለም ገዢ ሆኖ የራሱን purpose ይዞ የሚኖረው።
ሰው ከወደቀ በኋላ ግን የራሱ የሆነውን ዓለም ይቆማል፣ ይቋረጣል። ስለዚህ ሌላ በሱ የሚገለጥ ይመጣል ማለት ነው። ስለዚህ አሁን ስለ አካል በጣም define እያደረግን ስጋ ላይ ብዙ አተኩረን እናያለን ማለት ነው። የመጀመሪያው የሰው ውድቀት እንዴት ነው የመጣው ወይንም እንዴት ነው የሰው ውድቀት ውስጥ በሰው ሕይወት ውስጥ የሆነው ነገር ምንድን ነው የሚለው ትክክለኛውን ክርስትናም በዛ ውስጥ እንድታዩ የግድ ይረዳችኋል፣ የግዴታ ነው። በተለይ ይሄ የዘፍጥረት መጽሐፍ በጣም በጥልቀት መጠናት ያለበት ነው። ምዕራፍ 1፣ 2፣ 3 ላይ በስፋት ከደህንነታችን፣ ከቤዛነታችን፣ ከእንደገና ደግሞ ተመልሰን ስንድን የገቡ ነገሮችን መልሰን ማስወጣት የምንችልበትን way ያልሆነ ቦታ ላይ እየታገልን ነው ያለ ነው እና ይሄ ያልሆኑ ቦታዎች የምናደርጋቸው ትግሎች ህይወታችንን አድካሚ ያደርጉታል፣ ሃይማኖታዊ ያደርጉታል ይመስለኛል። እኔ ያውም ሰዎች ወደቅን ሲባል ትርጉሙ ምን እንደሆነም በትክክል የሚረዱት አይመስለኝም። ወደቅን ሲባል በቃ ኃጢአት ሰራን። አሁን የሆነ ሰውዬ አሁን ያለ ሰው ሄዶ ሲያመነዝር ወይንም ሲሰርቅ ወይ አስርቱ ትእዛዛት ሲተላለፍ በተግባር በባህሪ ሲያዩት ኃጢአት ሰራ እንደሚባለው የሆነ ሰውዬ ኤደን ገነት ውስጥ የነበረ ሄዶ ኃጢአት የሰራና በቃ ልክ አሁን ኃጢአት ሰራ እንደምንለው አይነት ኃጢአት ማድረግ መስራት የሚባል ነገር ይመስላቸዋል። ስለዚህ ከየት የ identity crisis እንደደረሰብን አላወቁም። የማንነት ቀውስ፣ የማንነት መዛባት፣ ከማንነታችን እንደጎደልን፣ ጉድለታችን ደግሞ በምን ውስጥ ህይወታችንን እንደያዘውና አሁን ስንድንም የምንድነው በክርስቶስ ቤዛነት ውስጥ የተከፈለልን ዋጋ ራሱ በምን ዋጋ ወደዚህ ደህንነት እንደተጠራን እና የእግዚአብሔር ትክክለኛ የጽድቅ መንገድ እንደሆነ ያከፋፈሉ ሁኔታ ራሱ በትክክል understand አናደርገውም። ስለዚህ የመጀመሪያው የሴቲቱ የመሳት process ውስጥ ምንድን ነው ያለው? ምንድን ነው ያለው? ይሄንም በደንብ አይናችን ተከፍቶ ማየት አለበት። ከዛ በኋላ እዛ ጋ የእባቡን ዘር፣ ይሄ ዘር የምንለው ከሱ በዘርና በዘሯ የሚለውን ሳይሆን የእባቡን የዘራው የክፉ ሀሳብና አደራረግ ምን ውስጥ እንዳለና አሁን አብልጠን መስራት ያለብን ቦታ ላይ ትክክለኛውን image ማግኘት አለብን። ለምንስ ይሄ ነገር ሆነ የሚለውንም ማወቅ አለብን። ከምንስ root ጀመረ የሚለውን ማወቅ አለብን። እነኚህ መሰረታዊ የሆኑ ነገሮችን pick pick እያደረግን መሄድ አለብን። የመጀመሪያው እባብ መጽሐፍ ሲናገር ለሴቲቱ አላት ይላል። ስለ እባቡ ማንነት ለመናገር ያው ዞሮ ዞሮ ራእይ መጽሐፍ ላይ ምዕራፍ 12 ላይ የቀደመው እባብ ተብሎ ዓለምን የሚያስተው ዘንዶ፣ ኢሳይያስ 14 ላይ ሉሲፈር ተብሎ የተጠራው በኋላ ላይ ከቁጥር 16 ጀምሮ ደግሞ እንዴት ሰውን እንዳሳተ ዓለሞችን ባድማ እንዳደረገ የሚናገረው ነው። ስለ ሴጣን ጥቂት ነገር ልበላችሁ። ሴጣን በቃ ከሰማይ ነገሩን ጨርሶ የወረደ ነው። ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 2 ላይ ያለውን ማንነት በቃ የሴጣን የመጨረሻው ከእግዚአብሔር ጋር ያለው ጉዳይ የተቆረጠና ያለቀ ነው። በደንብ understand ማድረግ አለብን።
በጣም ብዙ ሰው ሴጣንን አይጠላውም። ሴጣንን የመጨረሻው ጥግ ድረስ አይቃወመውም። የሆነ መልካም ነገር ያለው ይመስላቸዋል፣ ወይንም እድል ያለው ይመስላቸዋል። ሴጣን በተወሰነ level የጥሩ ነገር ምንጭም ይመስላል። እንዲህ ባይሆን ገልብጠው የተረዱ ሰዎች የሚሉትም ነገር አለ። ለምሳሌ እነኚህ ኢሉሚናቲ ተብለው ወይንም ደግሞ በዓለም ላይ secret society ተብለው devil worship የሚባል official የሆኑ አንዳንድ አጀንዳዎች ላይ ሴጣን good master ነው ተብሎ ነው introduce የሚደረገው። ለምሳሌ ያው ሚዲያው ላይ ስላለ ታገኙታላችሁና ሰምታችሁ confused ም እንዳትሆኑ ይግባችሁ። ምን ይባላል? ሴጣን ባይኖር ኖሮ ሰው ክፉና ደግ የማወቅ እድል የለም ነበር። ስለዚህ የእውቀት master ነው ሴጣን። የእውቀት ማንኛውንም ነገር ክፉንም ደጉንም እንድናውቅ ያደረገን ሴጣን ነው። ስለዚህ ሴጣን ለእውቀት የጠቀመን ወይንም እውቀትን የመጀመሪያው የተቀበልነው ከሱ ነው ብለው ያስባሉ። የጭንቅላታችንን አቀማመጥ ደግሞ ስታዩት ይሄኛው snake style ነው። የእባብ ቅርጽ አለው። ጭንቅላታችሁ አጥንታችሁ መጥቶ እዚህ ጋር ሲገጥም ማለት ነው። ያንን ወስደውት እውቀት ከሱ ነው የመጣው፣ ወይንም ከሱ ነው እውቀት የሚገኘው፣ የእውቀት የጥበብ ምንጭ ነው ብለው ነው የሚናገሩት። So ይሄ foolishness ነው። ሴጣን ራሱ በመሰረታዊ ሀሳቡ ignorant ነው፣ አላዋቂ ነው። አላዋቂ ብቻ ሳይሆን ሀሳቡን ስትመዝኑት የመጨረሻውን ጥግ ነው ማየት ያለባችሁ። አሁን ሰዎች የማይረዱት ሽንገላ የሚባለው ነገር የውጤቱ መገለጥ ነው። ሽንገላን ውሸት ወይንም ከንቱ የሚያደርገው እንጂ ሽንገላ ላይምሮ ምን የሚል ነው? የሚመች ማለት ነው። Trick ነው፣ manipulation ነው። ሽንገላ ማለት ሀሳብህን control ለማድረግ የሚፈበረክ ሀሳብ ነው። ሀሳብህን control ለማድረግ፣ ስለዚህ በጣም አደገኛ ነው ማለት ነው። አስተዋይ ሰው ብቻ ነው ሽንገላን ማወቅ የሚችለው። አሁን ተንኮለኛ ሰዎች አይታችኋል። በተለይ ፖለቲከኞች፣ ፖለቲካ የተንኮል ዓለም ነው እና ተንኮለኛው ሰውዬ ነው ሌሎቹን ጭንቅላታቸውን ገዝቶ manipulate አድርጎ የሚመራቸው፣ የሚይዛቸው። ቁጭ ብሎ fabricate ያደርጋል። እዚህ ጋር ግጭት ብንፈጥር፣ እዛ ጋር እንትን ብናረግ ምናምን ብሎ problem create አድርጎ ከዛ በ problem ውስጥ የራሱን ጥቅም gain ያደርጋል። እንደዚህ ነው የሚጫወቱት ፖለቲካ ላይ ያሉ ሰዎች ማለት ነው። የመጨረሻው ግባቸው ራሳቸውንና ስልጣናቸውን ማራዘም ነው። ወይንም በሚፈጠረው ነገር የማይሰሩትን፣ የማያደርጉትን፣ የማይፈጥሩትን ራዕይና ሀሳብ እንደሚፈጥሩ አድርገው ያቀርቡልሃል። በዛ problem solve በማድረግ መፍትሄ ፈጣሪ መስለው ለመታየት ይሞክራሉ። ይሄ መላ ዓለም ላይ ያሉ ፖለቲከኞች የሚፈጥሩት ነው። ያው እንግዲህ በየስታንዳርዱ ይለያያል። የወረዳው ገዢ በወረዳ problem ፈጥሮ ያስተካክላል። አሜሪካኖቹ ደግሞ ዓለምን chaos ይፈጥሩና ከዛ ከዓለም chaos የሚያመጧቸው፣ የሚያረጓቸው፣ የሚፈጥሯቸው ነገሮች አሉ። እነሱ ሀገራቸው ላይ ብቻ አይደለም፣ ዓለምን እንመራለን ብለው ስለሚያስቡ ዓለምን በምን በኩል ነዳጁን ነክተው፣ በምን በኩል አፍጋኒስታን እንትን ብለው፣ በምን በኩል አፍሪካን በጥብጠው ከዛ ሁሉ ቀውስ ውስጥ የሆነ ነገር እነሱ ወይ right ኣቸው ወይ ፋይናንሱ ወይ የሆነ ነገሩን ያገኙታል። የሚፈልጉትን settle አድርገህ እንድትኖር አይፈለግም። ሰው ስለሆኑ ማለት ነው። በዛ ተንኮል ነው የሚያስቡት እና ፍጻሜውን የሚያይ ሰው ነው እባቡም ላይ የሚነቃበት፣ ሴጣንም ላይ የሚነቃበት ፍጻሜው የሚያይ ሰው ነው። አስተዋይ የሆነ ሰው ነው።
የማያስተውል ሰው እንደዚህ አይነት የሃይማኖት ቤቶችም እንደዚሁ ናቸው። ታውቃላችሁ፣ የሰው ልጅ manipulate በማድረግ ከሚታወቁ ነገሮች አንደኛው የሃይማኖት ቤት ነው። ፖለቲካ ዋና ነው ብለን ብንጠቅስም ሃይማኖት ቤቶች የሰው ልጅ manipulate በማድረግ demon የሆኑ ሃይማኖት ቤቶች ናቸው። ሃይማኖትም በእግዚአብሔር ስም እያስፈራራ manipulate አድርጎ አይምሮህን በተለያየ picture ና ስዕል ሰጥቶክ የሃይማኖት መሪዎቹና እዛ circle ውስጥ ያለውን ነገር advantage ለመምታትና ለማድረግ ነው የሚንቀሳቀሱት። ይሄም የእነሱ የ manipulation system ኣቸው ነው። So እባቡ በቃ ጠላታችሁ ነው። እባካችሁ እመኑኝ፣ ጠላታችሁ ነው። እንደዚህ ማለት ነው የቀረን እንጂ እባብ ጠላትህ ነው። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።